ሰላም ጤና ይስጥልን። ሪፖርተር ቴሌቪዥን ከሰሙናዊ ዜናዎች ጋር ሄኖክ ያሬድ ነኝ። ከአዲስ አበባ ማረሚያ ቤት ከ40 ሺህ ብር እስከ ግማሽ ሚሊዮን ብር ድረስ ጉቦ በመቀበል ተፈርዶባቸው በእስር ላይ የሚገኙ ታራሚዎችን በሐሰተኛ ሰነድ ከእስር እንዲፈቱ አድርገዋል በሚል የተጠረጠሩ 3 የማረሚያ ቤቱ ኃላፊዎችና 5 ግብረ አበሮቻቸው በቁጥጥር ስር ዋሉ። የማረሚያ ቤቱ ሹሞች ኦፊሰር ገብረ መድህን አረጋ ደስታም፣ ረዳት ኦፊሰር ኢሳያስ ከበደ ገብረ ጻድቅና ዋርደር ኢብራሂም መሐመድ ሲሆኑ ከውጭ ሆነው ድርጊቱን በማቀነባበር የተጠረጠሩት ደግሞ ሰለሞን ገለታም፣ ብሩክ ኃይሌ፣ ሳባ ገብረ ሚካኤል፣ ናታን ዘለዓለምና ቴድሮስ ግደይ የሚባሉ ናቸው። ሶስቱ የማረሚያ ቤቱ ተጠርጣሪ ሹሞች በሐሰት የተዘጋጀና ከጠቅላይ ፍርድ ቤት የተሰጠ የእስር መፍቻ በሚመስል ሐሰተኛ ሰነድ በመጠቀም 11 ታራሚዎችን ከ40 ሺህ እስከ ግማሽ ሚሊዮን ብር በመቀበል ከእስር እንደፈቷቸው አቃቤ ሕግ ለፍርድ ቤቱ አስረድተዋል። የኮሚሽኑ አቃቤ ሕግ ሐሰተኛ ሰነዶቹን ለፎረንሲክ ምርመራ መላኩን በመግለጽ ተጨማሪ የምርመራ ጊዜ እንዲሰጠው የጠየቀውን የ14 ቀናት ተጨማሪ ጊዜ ፍርድ ቤቱ ሲፈቅድለት ተጠርጣሪዎቹ የጠየቁትን ዋስትና ግን ውድቅ አድርጎታል። የታምሩ ጽጌ ዘገባ። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ታህሳስ 10 ቀን ባካሄደው ጠቅላላ ጉባኤም የኦሮሚያ ኢንሹራንስ ቦርድ ሰብሳቢውን አቶ ኤልያስ ገነቴ የምክር ቤቱ ፕሬዝዳንት አድርጎ መረጠ። ምክር ቤቱን ለመምራት ሁለት እጩዎች ብቻ በተወዳደሩበት ፉክክር ያሸነፉት አቶ ኤልያስ 358 ድምፅ ሲያገኙ ሌላኛው ተወዳዳሪ አቶ እስራኤል ካሳ 145 ድምፅ አግኝተዋል። ለቦርድ አባልነት በ20 እጩዎች መካከል በተደረገው ውድድርም ከተመረጡት 9 መካከል ከፍተኛውን 452 ድምፅ በማግኘት የተመረጠው ሻለቃ ኃይሌ ገብረስላሴ ነው። አዲሱ ፕሬዝዳንት አቶ ኤልያስ ከምርጫው በኋላ ላነጋገራቸው ሪፖርተራችን ንግድ ምክር ቤቱን ወደ ተሻለ ደረጃ ለማድረስ የሚሰሩ መሆናቸውን ገልጸውለታል። ጠቅላላ ጉባኤው ከመጀመሩ በፊት በጉባኤው እንዳይሳተፉ ደብዳቤ የደረሳቸው የቀድሞው የአዲስ አበባና የኢትዮጵያ ንግድ ምክር ቤቶች ፕሬዝዳንት አቶ ኢየሱስ ወርቅ ዛፉ ደግሞ ወደ አዳራሹ ለመግባት ያደረጉት ትንቅንቅ የዕለቱ አስገራሚ ክስተት ሆኖ ነበር። በምርጫው ለፕሬዝዳንትነት ለመወዳደር አሳውቀው የነበሩት አቶ ተሾመ በየነ ደግሞ እንዳይወዳደሩ መደረጉ ጠቅላላ ጉባኤውን በእጅጉ በማሟገትም ጉባኤው የተለየ አጋጣሚ ማስተናገዱን የዘገበው ዳዊት ታዬ ነው። የአዲስ አበባ ከተማ አስተዳደር መሬትና መሬት ነክ ችግሮችን ለመፍታት የተለያዩ የሕግ ማዕቀፎችን ሊያሻሽል ነው። ከሚሻሻሉት ሕጎች መካከል በቅርቡ የወጣው የሊዝ ደንብና መመሪያም፣ የይዞታ መመሪያ፣ የካሳና የማስተካከያ መመሪያ እንደሚገኙበት የአዲስ አበባ መሬት ልማትና ማኔጅመንት ቢሮ ኃላፊ አቶ ሰለሞን ኃይሌ ለሪፖርተር ገልጸዋል። በዋናነት የሊዝ ደንቡን መመሪያውን ማሻሻል ያስፈለገው በውዝፍ የይዞታ ስራዎች ምክንያት ነው ተብሏል። የቀድሞው መመሪያ ከግንቦት 1988 በፊት የነበሩ ሰነድ አልባ ይዞታዎችን ችግር እንዲፈታ ተደርጎ ቢዘጋጅም የተለያዩ ውዝግቦችን በማስነሳቱ እስካሁን አለመጽደቁ ታውቋል። የውድነህ ዘነበ ዘገባ። የኢትዮጵያ ኤርፖርቶች ድርጅት የቦሌ ዓለም አቀፍ አውሮፕላን ማረፊያም የመንገደኞች ተርሚናልን በ250 ሚሊዮን ዶላር እንደሚያስፋፋ አስታወቀም። የድርጅቱ ዋና ስራ አስፈጻሚ አቶ ቴዎድሮስ ዳዊት በተለይ ለሪፖርተራችን እንዳወጉት የማስፋፊያ ፕሮጀክቱ የመንገደኞች ተርሚናልን ማስፋፋት፣ ተያያዥ የመሰረተ ልማት ግንባታና አዲስ የ VIP መንገደኞች ተርሚናል ግንባታን ያካትታል ብለውታል። ከ10 ዓመት በፊት የተመረቀው አዲሱ ተርሚናል በሚገነባበት ወቅት እስከ 5 ሚሊዮን መንገደኞችን ያስተናግዳል ቢባልም የአገሪቱ ኢኮኖሚ ከታሰበው ፍጥነት በላይ በማደጉ የመንገደኞች ቁጥር ከታቀደው ጊዜ ፈጥኖም 6.5 ሚሊዮን መድረሱን ተናግረዋል። የፕሮጀክቱ ጠቅላላ ወጪ 250 ሚሊዮን ዶላር ከቻይና መንግስት በብድር የተገኘ ሲሆን ተርሚናሉን የሚገነባው CCC የተሰኘው የቻይና ኩባንያ መሆኑ ታውቋል። ከአዲስ አበባ ውጪ አዲስ ሊገነባ የታቀደውን ዓለም አቀፍ አውሮፕላን ማረፊያ በተመለከተም የቦታ መረጣ ስራ እየተሰራ መሆኑንና ሞጆ፣ ተጂና ዱከም ከተሞች በአማራጭነት መያዛቸውን ነው ዋና ስራ አስፈጻሚው የተናገሩት። ዘገባው የቃለ ኢየሱስ በቀለ ነው። ኢትዮጵያና ፈረንሳይ የ70 ሚሊዮን ዩሮ እርዳታ ስምምነት ተፈራረሙ።
በኢትዮጵያ ምንዛሬ 1.82 ቢሊዮን ብር የሚሆነው ገንዘብ ለሁለት ፕሮጀክቶች ማስፈጸሚያ እንደሚውል የገንዘብና ኢኮኖሚ ልማት ሚኒስቴር አስታውቋል። በመጀመሪያው የብድር ስምምነት መሰረት 50 ሚሊዮን ዩሮ የሚውለው ደብረ ዘይት፣ ዱከም፣ ሞጆና ግንጪ ከተሞችን የሚያገናኘውን የኤሌክትሪክ መስመር ኔትወርክ ለማጎልበት ነው። ቀሪው 20 ሚሊዮን ዩሮ ደግሞ በአዲስ አበባ የቆሻሻ መጣያ የነበረውን ቆሼ ወደ ሰንዳፋ ከተማ ለማዘዋወርና አዲስ የደረቅ ቆሻሻ ማከማቻ ለመመስረት የሚውል ነው ተብሏል። ስምምነቱን የገንዘብና ኢኮኖሚ ልማት ሚኒስትር አቶ ሱፊያን አህመድና የፈረንሳይ የውጭ ንግድ ሚኒስትር ኒኮል ብሪክ ተፈራርመዋል። ይህ በእንዲህ እንዳለም ታህሳስ 10 ቀን በተካሄደው የፈረንሳይና የኢትዮጵያ የንግድ ምክክር ላይ የአውሮፓና የእስያ አገሮች በኢትዮጵያ ያላቸውን ያህል ኢንቨስትመንት ፈረንሳይ እንደሌላት ተንጸባረቀም። 25 የፈረንሳይ የንግድ ማህበረሰብ አባላት በተገኙበት መድረክ ላይ ይህንኑ ቃል የተናገሩት የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንቷም ወይዘሮ ሙሉ ሰለሞን ናቸው። ፈረንሳይ ከ100 ዓመታት በፊት ከኢትዮጵያ ጋር የኢኮኖሚና የፖለቲካ ግንኙነት መመስረቷን ያስታወሱት ወይዘሮ ሙሉ በአሁኑ ወቅት ቻይናና ቱርክ ያላቸውን ኢንቨስትመንት ያህል ግን ፈረንሳይ በኢትዮጵያ እንደሌላት ተናግረዋል። ኒኮል ብሪክ በበኩላቸው አገራቸው የሚፈለገውን ያህል ኢንቨስትመንት በኢትዮጵያ ባይኖራትም ፍትሐዊና ታማኝ የውድድር መድረክ እንዲኖር ግን ጠይቀዋል። ፈረንሳይ እነዚህ ነገሮች ቢሟሉላት ቱርክንም ሆነ ቻይናን እንደ ስጋት እንደማትመለከታቸው አስታውቀዋል። ብርሃኑ ፈቃደ ዘግቦታል። የእሳትና ድንገተኛ አደጋዎች መቆጣጠርና መከላከል ባለስልጣን በቅርቡ በመርካቶ የደረሰውን ከፍተኛ እሳት አደጋን ለመቆጣጠር ያደረገው ጥረት ደካማና የቅንጅት ችግር እንደነበረበት አመነም። የባለስልጣኑ ዋና ዳይሬክተር ኮማንደር አለነ ገብሩ ታህሳስ 9 ቀን በሰጡት መግለጫ እንዳስታወቁት የእሳት አደጋውን ለመቆጣጠር መመሪያ ይሰጡ የነበሩ አመራሮች መናበብ ተስኗቸው በአግባቡ ሊሰሩ ባለመቻላቸው አደጋው ተቋሙን የፈተነው እንደነበር ገልጸዋል። ተቋሙ በሰው ኃይልና በማቴሪያል ያለው አቅም ውስን መሆኑም አደጋውን ለመቆጣጠር እንዳስቸገረውም ጠቁመዋል። ህዳር 25 ቀን መርካቶ ጆንያ ተራ በደረሰው አደጋም 5 የባለስልጣኑን ሰራተኞች ጨምሮ 25 ሰዎች ላይ ከባድና ቀላል ጉዳት ደርሶባቸዋል። በባለስልጣኑ ማረጋገጫ የተሰጠባቸው 45 ሱቆችና 5 መጋዘኖች ሙሉ ለሙሉ መውደማቸው ይታወሳል። ብርሃኑ ፈቃደ እንደዘገበው። በአዲስ አበባ ዩኒቨርሲቲ ለ33 ዓመታት ያገለገሉትና የእንግሊዝኛም አማርኛ መዝገበ ቃላትን ጨምሮ በተለያዩ መጽሐፎቻቸው ታዋቂ የሆኑት የዶክተር አምሳሉ አክሊሉ ስርዓተ ቀብር ታህሳስ 13 ቀን 2006 ዓ.ም ተፈጸመ። ከ1995 ዓ.ም ጀምሮ በጡረታ እስከተገለሉበት እስከ 1985 ዓ.ም ድረስ በቀድሞው ቀዳማዊ ኃይለ ሥላሴና አዲስ አበባ ዩኒቨርሲቲ ከሌክቸረርነት እስከ ተባባሪ ፕሮፌሰርነት ያገለገሉት ዶክተር አምሳሉ በተለይ በግዕዝ፣ በአማርኛና በአረብኛ ቋንቋዎች እንዲሁም የኢትዮጵያን ስነ ጽሑፍ ታሪክ በማስተማር ይታወቃሉ። የኢትዮጵያ ቋንቋዎችና ስነ ጽሑፍ ትምህርት ክፍል ሊቀመንበር፣ የቋንቋዎች ጥናት ተቋም ዲን፣ የኢትዮጵያ ቋንቋዎችና ባህሎች አካዳሚ የቦርድ አባልም ሆነው መስራታቸው ገጸ ታሪካቸው ያመለክታል። ዶክተር አምሳሉን ስመጥር ካደረጓቸው ትምህርታዊ የህትመት ውጤቶች መካከል እንግሊዝኛ አማርኛ መዝገበ ቃላት፣ ከዳኛቸው ወርቁ ጋር ያዘጋጁት የአማርኛ ፈሊጣዊ አነጋገሮች፣ አማርኛ አረብኛ መዝገበ ቃላት፣ ግዕዝ መማሪያ መጽሐፍ ይገኙባቸዋል። በቀድሞ አጠራር በወሎ ጠቅላይ ግዛት ደሴ ከተማ ነሐሴ 27 ቀን 1922 ዓ.ም የተወለዱት ዶክተር አምሳሉ መደበኛ ትምህርታቸውን በአዲስ አበባ ቅድስት ሥላሴ ትምህርት ቤት ሲከታተሉ የመጀመሪያ ዲግሪያቸውን ከካይሮ ዩኒቨርሲቲ በነገረ መለኮት በ1949 ዓ.ም፣ የዶክትሬት ዲግሪያቸውን ደግሞ ከጀርመን ቱቢንግ ዩኒቨርሲቲ በ1954 ዓ.ም አጠናቀዋል። ከቅርብ ዓመታት ወዲህ ባደረባቸው ሕመም ምክንያት ሕክምናቸውን ሲከታተሉ የነበሩትና በደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን የተቀበሩት ዶክተር አምሳሉ አክሊሉ ያረፉት በ84 ዓመታቸው ታህሳስ 10 ቀን ነበር። በመጨረሻም ድምፃዊ ቴዎድሮስ ካሳሁን ከቢራ ጠማቂ ሃኒከን ኩባንያ ጋር የሙዚቃ ኮንሰርት sponsorship ስምምነት ተፈራረመ።
ስምምነቱን አስመልክቶ አርብ ታህሳስ 11 ቀን በአዲስ አበባ ሂልተን በተሰጠው መግለጫ ላይ እንደተገለጸው ጉዞ ወደ ፍቅር የተሰኘው የሙዚቃ ዝግጅት ለአንድ ዓመት ይከናወናል። ኮንሰርቱ ኢትዮጵያውያንን በፍቅር አንድ የማድረግ ስራን ዓላማ አድርጎ የተነሳ መሆኑን ያመለከተው ቴዲ አፍሮም ጉዞ ወደ ፍቅር ቀደም ሲል ራሱ ጀምሮት የነበረው ኮንሰርት ቀጣይ መሆኑን ጨምሮ ገልጿል። የሃኒከን managing director ሚስተር ዮአን ዶየር እንዳስታወቁት ለአንድ ዓመት የሚቆየው የሙዚቃ ኮንሰርት ጥር 3 ቀን በድሬዳዋ ከተማ የሚጀመር ሲሆን በተከታታይ በጂማ፣ በአዳማ፣ በአዲስ አበባና በሌሎች ከተሞች ይካሄዳል ብለዋል። ቴዲ አፍሮም ሆነ የሃኒከን ኃላፊዎች የ sponsorship ስምምነቱን የገንዘብ መጠን ለመግለጽ ግን ፈቃደኛ አልሆኑም። ሃኒከን በመንግስት ስር የነበሩትን በደሌና ሐረር ቢራ ፋብሪካዎችን ሙሉ በሙሉ መግዛቱ የሚታወስ ሲሆን በአሁኑ ጊዜ አቃቂ አካባቢ አዲስ የቢራ ፋብሪካ በማስገንባት ላይ ይገኛል። የናምን አሸናፊ ዘገባ። ክቡራትና ክቡራን ተመልካቾቻችን ዜናዊ መሰናዷችን አበቃም። ተጨማሪና ዝርዝር ያሉ ዜናዎቻችንን ከኢትዮጵያን ሪፖርተር ድረገጽ ማንበብ ትችላላችሁ። መልካም የሥራ ሳምንት። ክብረት ይስጥልኝ።